ሰበር ዜና፣ አቶ አረጋ ከበደ 11ኛው ሰዓት ላይ ጉድ ዘረገፉ። መከላከያ ሰራዊት ከአማራ ክልል እየወጣ መሆኑ ተነገረ። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ መከላከያ ሰራዊትን አስመልክቶ ባደረጉት ንግግር ሰራዊቱ በተያዘው አዲስ ዓመት በክልሉ የሚኖረው ሚና በተመለከተ ጉድ ያስባለ መረጃ አውጥተዋል። ይህ በእንዲህ እንዳለ በክልሉ ያለው ውጊያና የደፈጣ ጥቃቶች ዛሬም ተባብሶ መቀጠሉ ተገልጿል። የዘገባው ዝርዝር በቀዳሚነት ይቀርባል። የኤርትራ ጦር እንቅስቃሴ። በኢትዮጵያ የቀይ ባህር መዳረሻ ጥያቄ ምክንያት በሁለቱ ሀገራት መካከል ያለው ውጥረት ከጊዜ ወደ ጊዜ እየጨመረ ባለበት በአሁኑ ወቅት የኤርትራ መንግስት በኢትዮጵያ ድንበር አቅራቢያ ወታደራዊ ቁሳቁሶችንና የጦር ተሽከርካሪዎችን እያከማቸ መሆኑን የደህንነት ምንጮች ገለጹ። ዝርዝሩን ይዘነዋል፣ ታዳምጡታላችሁ። በሌላ ዜና በመተከል ዞን የተጋረጠው የጸጥታ ስጋት ህዝቡ የድረሱልን ጩኸቱን እያሰማ ነው። መንግስት የጸጥታ ኃይሎች በአንድ በኩል ስኬት አስመዝግበናል ቢሉም በመተከል ዞን ያለው የጸጥታ ሁኔታ አሁንም አሳሳቢ መሆኑን በሚያሳየው አዲስ ክስተት ስምንት የአንድ ቤተሰብ አባላት በኦነግ ሸኔ ታጣቂዎች መታገታቸውንና ወዳልታወቀ ስፍራ መወሰዳቸውን የአካባቢው ምንጮች ገለጹ። ይህም ሌላኛው አበይት ጉዳያችን ነው። ከውጭ ዜና በግብጽና በእስራኤል መካከል ያለው ውጥረት መባባሱ ተገለጸ። ዘ ታይምስ ኦፍ እስራኤል ጋዜጣ ዛሬ እንደዘገበው ግብጽ በሲና በረሃ አካባቢ እያደረገች ያለው ወታደራዊ እንቅስቃሴ እስራኤል እንዳሳሰባትና ይህ እንቅስቃሴ በሁለቱ ሀገራት መካከል የተፈረመውን የሰላም ስምምነት የሚጻረር መሆኑን አስረድቷል። ይህም የጥንቅራችን አንዱ አካል ነው። ሰላም ውድ ቤተሰቦች፣ እንደምን አላችሁ? ይህ ዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ።